ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ኢትዮ ሜክሲኮ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ። ዛሬ አንድ ቪዲዮ ይዤ መጥቻለሁ። አንድ እህታችን አለች። በቅርቡ ነው ወደ ትዳር ዓለም የገባችው። እስልምናንም በቅርብ ነው የተቀበለችው። TikToker ናት፣ ፌስቡክ page አላት፣ YouTuber ም ናት። እና እሷን ተመልክቶ አንድ ባንጋሊ ፎቶዋን ለቀቀባት፣ አንድ ባንጋሊ ቪዲዮዋን ለቀቀባት እና እሱ ከመልቀቁ ጋር ተከትሎ commentator ኦች ይዩት እንግዲህ እንደሚታዩት ማለት ነው። ያወጧታል፣ ያወርዷታል፣ ይፈጠፍጧታል። የሚራገመው፣ የሚሳደበው፣ ምን የሚለው ምን የሚለው ጉድ ነው። በቃ ቲክቶክ መንደር ላይ በጣም አጂብ ነው። ማናት? ምንድናት? ምንድን ነው የተደረገው? ምን ተለቀቀባት? እያንዳንዱ ነገር እነግራችኋለሁ። አብራችሁን ቆዩ። ሀሳብ አስተያየትን share አደርጋለሁ። በዚህ አጋጣሚ ይሄ ሰው ነው ወይም መጀመሪያ መግቢያ ላይ እንዳሳየኋችሁ እሱ ሰው ነው ቪዲዮን የለቀቀባት። ኢንሻአላህ አብረን እንቀመጥ፣ አብረን እንየው፣ ሀሳብ አስተያየት እንስጥ። ነገር ግን ይሄንን ቪዲዮ እስከ መጨረሻው ሳታይ comment እንዳታስቀምጡልኝ አደራ። ምክንያቱም comment ኣችሁ የተሳሳተ ነው የሚሆነው። ይሄ ምንድን ነው? እህታችን ስሟ መናገር አልፈልግም፣ ስሟ መናገር አልፈልግም፣ መብቴ ነው አይደለ? እና እህታችን እንዳልኳችሁ በቅርብ ነው ወደ እስልምና የመጣችው፣ በቅርብ ነው ትዳር የያዘችው። እዚህ ጋር ማንኛውም ሰው ትዳር ዓለም ከመግባቱ በፊት የሚያሳልፋቸው ታሪኮች ይኖራሉ፣ የሚያሳልፋቸው ህይወቶች ይኖራሉ። አንድ ሰው እንዴት ነው ባለፈ ታሪኩ ልንወቅሱ የምንችለው? እንዴት ነው ድሮ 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 በነበረው ነገር እንዲህ እኮ ነበርሽ፣ እንዲህ እኮ አድርገሽ ነበር፣ እንዲህ እኮ ሆነሽ ነበረ ብዬ ባለፈ ታሪኳን አምጥቼ አሁን ላይ መወቅጣት በምን አይነት ሂሳብ ነው? የእሷ አሁን ይሄ ሰውዬ ገሀድ ስላወጣባት ነው እንጂ ይሄ ሰውዬ ሚዲያ ላይ ስለለቀቀው ነው እንጂ ስንት ያልታዩ፣ ስንት ለሚዲያ ያልቀረቡ፣ ስንት ጉዳጉዶች እኮ ይኖራሉ። Comment ላይ ሄዳችሁ ራሱ እናንተ የምትሳደቡ፣ እሷን የምትሰድቧት፣ አንቺ ባለጌ፣ አንቺ እንደዚህ፣ አንቺ ቆሻሻ፣ አንቺ ምናምን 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 እያላችሁ ወላሂ የምትሳደቡ እህቶች፣ የምትሳደቡ ወንዶች፣ እናንተ ራሱ እኮ ቢፈተሽ ታሪካችሁ፣ እናንተ ራሱ እኮ ቢታይ ታሪካችሁ ከሷ የባሰ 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 የወረደ ታሪክ ነው ያላችሁ። በተለይ በተለይ ሙስሊም እህት ወንድሞች፣ ሙስሊም እየሆናችሁ ሂጃብ አድርጋችሁ የሙስሊም ስም ይዛችሁ ሂዳችሁ እሷን የምትሳደቡ እኔ እፈራላችኋለሁ። ምክንያቱም እቺ ልጅ ዛሬ ትዳር ዓለም ውስጥ ነው ያለችው። ዛሬ ከሀላሏ ጋር ናት። ዛሬ በሀላል ህይወት እየኖረች ነው። እናንተ በምን አይነት ሂሳብ ነው ባለፈ ታሪኳን አምጥታችሁ እንዲህ እኮ አድርገሽ ነበረ ብላችሁ እሷን የምትወቅሷት? እናንተ ማን ናችሁ ሲጀመር? ምን አይነት ህይወት ነው እያላችሁት? አሁን ላይ ምን ላይ ናችሁ? ምን እያደረጋችሁ ነው? እህታችን ከዚህ በፊት የተለያዩ መጥፎ ነገሮች ልታደርግ ትችላለች። መጥፎ ህይወት ውስጥ ልትኖር ትችላለች። ራቁቷን ልትሄድ ትችላለች። ቢያንስ እንኳን ዛሬ እኮ ሱሪ ከማድረግ ወደ ቀሚስ ማድረግ፣ ጸጉር ለቆ ከመሄድ ወደ ሂጃብ ማድረግ፣ ተረዳችሁ? ራቁት ከመሄድ ወደ ልብስ ማድረግ መጥታለች። ቢያንስ እንኳን social media ላይ እያየናት ነው አይደለ? ስነ ስርዓቷ፣ አለባበሷ፣ እያንዳንዱ ነገር። ስለዚህ እናንተ እኮ ማየት ያለባችሁ ዛሬ ያለችበትን ነው እንጂ ትላንትና ያሳለፈችውን ህይወት እኮ አይደለም። የትላንትናውማ already ሄዷል። ያለፈ ነገር ነው፣ የሄደ ነገር ነው፣ የተጣለ ነገር ነው። እንደ ታሪክ ነው የሚወራው። እንደዚህ እኮ ነበርኩኝ፣ እንደዚህ እኮ ሰው ነበረኝ፣ እንደዚህ ከባንጋሊ ጋር ግንኙነት ነበረኝ፣ እንደዚህ በነበረ የምታቀርበው ነገር ነው፣ በነበረ የምትናገረው ነገር ነው እንጂ አሁን ያለችበት ነገር አይደለም። አሁን ያለችበት እኮ ሁላችሁ የምትመኙት አይነት ህይወት ነው። ስለዚህ ምን አይነት ብትሆኑ ነው፣ ምን አይነት የወረደ አመለካከት ቢኖራችሁ ነው እሷን እንደዛ በወረደ አማርኛ የምትናገሯት? መስፈርቱን አታሟሉም፣ ብቁ አይደላችሁም። እሷ እናንተን ለመስደብ፣ እናንተ እሷን ለመስደብ ብቁዎች አይደላችሁም። እውነት ለመናገር ይሄ እኔ እንደ አንድ ሰው የተሰማኝን ነው የምናገረው፣ የተሰማኝን። ምክንያቱም ልጅቷ የሆነ ጊዜ ፋሲካ ቲዩብ ላይ ቀርባ አይቻታለሁ። ከዛ በኋላ እከታተላታለሁ ማለት ነው። ማሻአላህ ናት፣ አለባበሷ ምናምን እያንዳንዱ ነገር። ከዚህ በፊት የፈለገ ቆሻሻ ህይወት ይኖራት፣ ከዚህ በፊት የፈለገ ነገር ይኖራት፣ እኔ ማየው የከዚህ በፊቱን ሳይሆን ዛሬ ያለችበትን ነው።
ስለዚህ እናንተ ደግሞ መናገር ያለባችሁ ዛሬ ባለችበት ነው እንጂ ባሳለፈችው ነገር አይደለም። የእናንተም ጉድ እኮ ቢወጣ የበለጠ የባሰ የቆሸሸ ምን ያለ የአጸያፊ የሆነ ታሪክ ውስጥ አልፋችሁ ሊሆን ይችላል። ወይም ደግሞ አሁንም እዛ ውስጥ ያላችሁ ሰዎች ትኖራላችሁ። ዛሬ ግን ሳታፍሩ እሷን comment ላይ መጥታችሁ አንቺ እንደዚህ ብላችሁ ስብዕናዋን የሚነካ ነገር ትናገራላችሁ። አንተ እኮ ያገባኸው የባንጋሊ ትራፊ ነው። አንተ እኮ ያገባኸው እንደዚህ ትራፊ ነው። እሷ እኮ እንደዚህ ናት፣ እንዴት አገባ? ኧረ ብስሚላ እናንተ የማትናገሩት ነገር እኮ የለም። ኧረ አላህን ፍሩ። ከምር በጣም ይደብራል። ሁላችሁም ጉደኞች ናችሁ እውነት ለመናገር ከስንት አንዱ ካልሆነ በስተቀር። በተለይ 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 ይሄ ቲክቶክ መንደር የሚባለው comment ላይ ሄዳችሁ የምትሳደቡ፣ ከዛም አልፎ ሴቶቹ ተጀናጃኝ ኢሞ ላይ ሜሴንጀር ላይ ምናምን ላይ ተጀናጃኞች ናችሁ እንጂ ውስጡ ችግር የሌለበት ሰው እኮ ንጹህ የሆነ ሰው እንደነዚህ አይነት ነገሮች በሚያይ ሰዓት ዱዓ ያደርግላታል፣ አሊያም ጸሎት ታደርጋለች። ምንም ከአፏ ክፉ ቃል አይወጣም። ግን ችግር ያለበት ሰው፣ መንገድ የተሳሳተ መንገድ ላይ ያለ ሰው እንደነዚህ አይነት ነገሮች በሚያይ ሰዓት ወጥቶ ነው የብልግና ቃላቶች ከሰውኛ የማይጠበቅላፍ የሆኑ ቃላቶችን የምትናገሩት። ስለዚህ እቺ እህታችን ማየት ያለባችሁ አሁን ባለችበት ነገር ነው፣ አሁን እያደረገችው ባለችው ነገር ነው እንጂ ከዚህ በፊት ባሳለፈቻቸው ነገሮች አይደለም። ማንም ባለፈ ታሪኩ አይወቀስም። ለነገሩ ያልተማርነው ወይም ያላየነው ኬት እናመጣለን? ሀገራችንም እኮ እንዲህ ድምጥማጧን እያወጣት ያለው፣ እንደዚህ ሀገራችንም ደም በደም እያደረገ ያለው፣ ህዝቦች ከህዝቦች እየተጨፋጨፉ ያለው እኮ ዛሬ ላይ ባለው ማንነታችን እኮ አይደለም፣ ትላንትና ባሳለፍናቸው ማንነቶች ነው። ትላንትና ነገስታቶች በሚመሩበት ሰዓት አሳልፎት ወይም ደግሞ በዛ ጊዜ ያደርጉት የነበረን ነገር፣ እከሌ እንደዚህ አድርጎኛል፣ እከሌ እንደዚህ ጡት ቆርጦብኛል፣ እከሌ እንደዚህ ብልት ቆርጦብኛል፣ እከሌ እንደዚህ እንደዚህ አድርጎኛል እየተባለ በነበረ ማንነት እኮ ነው ዛሬ ላይ ሀገራችንም እንቅጥቅጧን እያወጣት ያለው። ስለዚህ እኔ አይገርመኝም፣ አይደንቀኝም። አንድ እህታችሁ የባለፈን ታሪኳን የሚገልጽ አንድ ቪዲዮ social media ላይ ቢለቀቅ ወጥታችሁን ክትክቷን ብታወጧት አይገርመኝም። የሌለን ማንነት ከየት እናመጣለን? ከሀገራችንም አልተማርንም፣ ያው ነን። ሀገራችንም እያስጠፋን ያለው ይሄ ነገር ያለፈ ማንነታችን ስለሆነ አሁንም እችን ልጅ ወጥታችሁ እንክትክቷን ብታወጧት፣ ወጥታችሁ የስድብ ማአት፣ የእርግማን ማአት፣ የምናምን ማአት ብታወርዱባት አይገርመኝም። የሌለን ነገር ከየትም ልናመጣው አንችልም። ስለዚህ ይሄ ነው ልላችሁ የምፈልገው። ሌላ ደግሞ እህቶች ደግሞ ተጠንቀቁ። ቢያንስ ከማን ጋር ግንኙነት ማድረግ እንዳለባችሁ፣ ግንኙነት መጀመር እንዳለባችሁ ጠንቅቃችሁ እወቁ። ምንም ቢሆን የሀገራችሁ ልጅ ከጎዳችሁ የሀገራችሁ ልጅ ይሻላል። ባዳ ግን ሲጎዳችሁ እጥፍ ነው። አሁን ይሄ ሰውዬ እንዳለ ፎቶዎች እንዳለ ቪዲዮዎችን አውጥቶ ሲዘረግፍ እኔ ሀበሻ እንደዛ ቢያደርግ እመርጣለሁ፣ የሌላ ሀገር ዜጋ እንደዛ ከሚያደርግ ማለት ነው። ዞር ብለን ግንኙነት ውስጥ እንኳን ስንሆን እንደነዚህ አይነት ነገሮች ይከሰታሉ ብለን የዛን ጊዜ ሳይሆን ለኋላችን ዞር ብለን ማሰብ መቻል አለብን። ከእለታት አንድ ቀን እኮ እነዚህ የማደርጋቸው ነገሮች social media ላይ ይለቀቁብኛል ብለን ሂሳብ ማድረግ መቻል አለብን። ሂሳብ ማድረግ መቻል አለብን። አሁን እቺ እህታችን ከዛ ሰውዬ ጋር በነበረችበት ሰዓት እለያያለሁ ወይም ሌላ ህይወት ዛሬ ጀምራለሁ አላለችም። Just እሷ የምታየው እዛ ጊዜ ስታደርጋቸው የነበረው ነገራቶች ነው። ዛሬ ግን የራሷን ህይወት በምትኖርበት ሰዓት በጠበጣት፣ አያችሁ፣ ህይወቷን አመሰቃቀለው። ስለዚህ ሂሳብ እናድርግ። ለምናደርገው፣ ለምንናገረው፣ ለእያንዳንዱ ነገር ሂሳብ ማድረግ መቻል አለብን። እና ይሄ ቪዲዮ ለእንዱ ስሟ ልጥራው ሂዊ ማለት ነው። ለሂዊ ብታደርሱላት በጣም ደስ ይለኛል። እና ሂዊዬ አይዞሽ፣ አብሽሪ። እነዚህ ወረኞች፣ እነዚህ ተሳዳቢዎች፣ ተራጋሚዎች ቦታ አትስጫቸው። ማንኛውም ሰው በህይወቱ ይሳሳታል። ብዙ የምናጠፋቸው የምንሳሳታቸው ነገሮች ይኖራሉ። ይቅር ባዩ አንድ አላህ ብቻ ነው። እናንተ መሀሪዎችም አይደላችሁም፣ ቀጪዎችም አይደላችሁም። ስለዚህ ምንም ስልጣን የላችሁም፣ ሰው የማድረግ አቅም የላችሁም። ሁለት ደግሞ ማየት ያለባችሁ ዛሬ ያለችበትን ማንነት ነው። ዛሬ ምን ላይ ናት? በምን ሁኔታ ነው ያለችው? እውነት እዛ ህይወት ውስጥ ነው ያለችው? አሁንም እንደዛ እየተጨመላለቀች ነው ወይስ የተሻለ ህይወት ነው ያለችው ብላችሁ ቢያንስ ያለችበትን ህይወት ዞር ብላችሁ ልታዩ ይገባል እንጂ ህይወቷን ምስቅልቅሉ ልታወጡት አይገባም። ይሄ የዛሬ መልእክቴ ነው። ለቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰቦች እንድትሆኑ እጋብዛለሁ። Bye bye።